ثنيات الوداع وجب الشكر.
አስያና መሰሎቿ ጠለአል በድሩ አለይና የሚለውን ሀዲስ ነው ብለው ይዘው ከዛ በኋላ የመልእክተኛው ዓለይሂ ሰላቱ ወሰላም ሙሀባ ነው እንዲህ የሚያስጨፍረን ይላሉ። በጣም ነው እኮ የሚገርመው። ዛሬ የምናገርበት ርዕስ ወንድምና እህቶች በመልእክተኛው ዓለይሂ ሰላቱ ወሰላም እየዋሹ ጠለአል በድሩ አለይና የሚሉን ሰዎችን የምናጋለጣቸው ይሆናል። ከነዚህ ሰዎች መካከል እንግዲህ social media ላይ ዝም ብሎ ፉን ፉን በማለት የምትታወቀው አስያ ናት። እንግዲህ አስያ የዚህ ነሺዳ ላይ react ስታደርግ እንመልከታት።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع.
ለምን ተነስተሽ እንዲህ አረብኛ ዘፈን ይመስል እንዲህ እንዲህ አትይ፣ ባልሽን ይዘሽ ምናምን እንዲህ ያለ ኧረ አሁን በእነሱ ቤት ከኋላ የነቢዩ ዓለይሂ ሰላቱ ወሰላም ስም አለ ምናምን የረቢየል መግቢያ ዋዜማ መሆኑ ከዚህ በፊት አይታችኋል አይደለ? መውሊድ ምኑ ላይ ነው ቢዳ? ተስቢሁ ነው ቢዳ፣ ተህሊሉ ነው ቢዳ፣ ሰደቃው ነው ቢዳው፣ ሰለዋት ነው ቢዳ እያለች ነበር። አሁን ደግሞ ያው የመውሊድ መግቢያ አስመልክቶ ትናንትና post ያደረገችው። የሚያሳዝነው ግን ጠለአል በድሩ አለይና የሚል ሀዲስ የለም። ደይፍ ሰነድ አልባ የሆኑ ነገራቶችን ይዛችሁ ከዛ በኋላ ደግሞ በመልእክተኛው ዓለይሂ ሰላቱ ወሰላም አትቅጠፍ። እንዲህ አይነትን በጣም ይሄ ትንሽ ጥቃቅን የሆኑ ነገራቶችን የማያውቁ ሰዎች ትልልቅ issue ዎች ደግሞ ያውቃሉ ብላችሁ እነሱ
አላህ ዐለይሂ ወሰለም ሰኞ ሰኞ መውሊዳቸውን ያከበሩት በአመት 52 ጊዜ ነው። በአመት አንድ ጊዜ አይደለም። በአመት አንድ ጊዜ አይደለም። 52 ጊዜ ነው ነብዩ ሰለላሁ ዐለይሂ ወሰለም በአመት መውሊዳቸውን ያከበሩት። በተረፈ መውሊድ አታክብሩ የምትሉ ሰዎች እኔ የምለው የማክበር ተቃራኒውን ግን አውቃችሁታል? የማክበር ተቃራኒው ምንድን ነው? ማዋረድ እኮ ነው። እኛ ለማዋረድ ደግሞ አልተኸለቅንም፣ ለማክበር ነው የተኸለቅነው። ያ አሒባይ ከቻልክ ነቢዩን ሰለላሁ ዐለይሂ ወሰለም አላከብርም ስትል እያዋረድክ መሆኑ እወቅ። ተቃራኒው ላይ ነው ያለው። አልደሰትም ካልክ ተቃራኒው መከፋት ነው።
ኧረ ወይኔ፣ ኧረ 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 በጣም logic ትችሉ የለም እንዲህ? በጣም ይህ የምርቃና logic እኮ በጣም ይገርማል። 50 ጊዜ አክብረዋል አይደለም ነብዩ ሰለላሁ ዐለይሂ ወሰለም። የማክበር ተቃራኒ ደግሞ ማዋረድ ነው አለ። በጣም ነው እኮ የሚገርመው። ስለዚህ ሰሃቦች በአጠቃላይ ዓለይሂ ሰላቱ ወሰላም አዋርደዋል እያልክ አንተ መርቃኝ፣ በሚገባ ቋንቋ ነው የምንነግርህ። መርቃኝ መርቅናችሁ የምታወሩትን ነገር እወቁ እንጂ ሰሃቦች፣ ታቢዎች፣ አትባ ታቢ አይማዎች እነዛ ድንቅ የሆኑ ሰለፎችን ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም አዋረዱ ማለት ነው። እሺ በአንተ logic እንሂድና የአንድ ሰው ማክበር የማክበር ወይም በዓሉን የማክበር ተቃራኒ ማዋረድ ከሆነ አንተ የኢየሱስን ወይም የኢሳ ልደት Christmas ብለው የሚያከብሩት አለማክበር እያዋረድከው ነው ኢሳን። አይ እንጭጭ አስተሳሰብ የሚባለው ይኸው። ኧረ ባላ ትንሽም ቢሆን አንብቦ እስቲ። ኧረ ቢስሚላህ። እኔ እኮ ወላሂ በምርቃና የሚያወሩት ነገር ግራ ነው የሚገባኝ። ምላሳቸው ራሱ ያስታውቃል። አረንጓዴ በአረንጓዴ ሆኖ ምናምን ሲያወሩ አዑዙ ቢላህ። እንደነዚህ አይነት ሰዎች እንደ 50 ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አክብረዋል አለ ነቢ ኧረ ለሽ ቢስሚላህ። ዘንድሮ በሳቅ ልገድሉን ነው እንዴ? ሚዲያ ቆይ ቲክቶክ ማን ከፍቶ ነው የሚሰጣችሁ? አሁን እነዚህ ሰዎች ወላሂ ዋሪዳ ላይ ዋና ምናምን ነገር ነበር ይህ ሰው በቃ የሌለ የነቢዩ ዓለይሂ ሰላቱ ወሰላም ማዲህ የሚባል ሰው ነው። ይሄ በቃ የሌለ ማዲህ ጣራ የነካ ሰው በርጫውን እያኘከ ምናምን ነገር ሰለዋት በራይ መጣልኝ የሚል ግለሰብ እንደዛ አይነት ደረጃ ላይ ደረሱ የሚሏቸው ሰዎች ሚዲያ ላይ ወጥተው ራሱ እንዲህ አይነትን እንቶ ፈንቶ ወሬ ነው የሚያወሩ። ኧረ ተው፣ ቢያንስ ቢያንስ መርቅናችሁ ማለት ነው live ገብታችሁ ወይም ደግሞ ቪዲዮ አትስሩ። ጤናማ ስትሆኑ ጊዜ ቪዲዮ ስሩ። መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው ሰሃቦች ከማናችንም በላይ ወዶ ነበር፣ ግን ሰሃቦች አላከበሩም። አንተ ከሰሃቦች በላይ ነቢዩ ዓለይሂ ሰላቱ ወሰላም ወዳቸው አችልም በፍጹም ማለት ነው። እኔ በ21ኛው ክፍለ ዘመን ላይ ተቀምጬ ከሰሃቦች በላይ መልእክተኛው ዓለይሂ ሰላቱ ወሰላም እወዳለሁ ካልክ brother ለአንተ የሚያስፈልግህ በርጫ ምናምን ሳይሆን ቀጥታ ማኑኤል ሆስፒታል ገብተህ የጭንቅላት ወይም ደግሞ የእብደት ክኒንን በተከታታይ መዋጥ ነው ያለው። ማህፉዝ የተባለ ግለሰብ ለኑርዬ ለተባለ ግለሰብ እሱ ታሞ እኔ ውጥለት ነበር እንዳለው እንዳታረግ። የሆነ ሰው እየወጠልኝ ነው ሺህ ብለህ ሐኪም ቤት ከመሄድ የጭንቅላት ምርመራ ከማድረግ ወደ ኋላ እንዳትል ወንድማዊ ምክሬ። ከዛ በኋላ እና አሲያና መሰሎቿ ማለት ነው ሚዛን ያልገባቸው ሚዛኑን ተሸክመው የሚሄዱ ሰዎች በሚዛን በወሰጥያ ስም ሚዛኑን እንዲህ ቆራሌ ቆራሌ እያሉ ማለት ነው ሚዛኑን ተሸክመው የሚሄዱ እንደናሲያ አይነት ግለሰቦች ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም በተወለዱበት ቀን ስለሳቸው እናወሳለን። አውሳ፣ ሁላችንም ብናወሳ ወላሂ ላዚም በጣም የተወደደ ነገር ግን እሳቸው ላይ የተቀጠፈ ነገር፣ እሳቸው ላይ ድንበር የታለፈበትም ነገር መውሊድ የሚባለው ነገር ቢዳ መሆኑ አስተምሩ። እንደነ ኢኽዋነል ሙስሊሚን እንደሚባሉ አጭበርባሪዎች ማለት ነው ለስልጣን ብለው መውሊድ አይከፋፍለንም፣ አይለያየንም፣ ስለ መውሊድ issue መሆን የለበትም የሚሉ ለካ ማንቱ ነው ወይ ያ ነቢ ለመላው ኸልቅ ቀላቢ ብትን ያለው ሰብሳቢ ይባላል። የት መውሊድ ላይ ለመላው ኸልቅ ለፍጡራኖች በአጠቃላይ ቀላቢ ሲሳይ ሰጪ ነቢዩ ዓለይሂ ሰላቱ ወሰላም ናቸው እያሉ የት መውሊድ ላይ መገነቢ የሁሉም ቀላቢ ለካ ማንቱ ነው ወይ ያ ነቢ ለመላው ኸልቅ ቀላቢ ብትን ያለው ሰብሳቢ ያጠመረ መካ አሰላም አለይካ ልቤ ባንቶ በርሶ ተመካ ይባላል። ሲፈልጉ ደግሞ ይዋሻሉ። ረቢዑል አወል የገባ ጊዜና በሃይና ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና ይላል። እንዲህ ቀስ ብዬ ሳነበው ጊዜ በቃ ተገረማችኋ። አሁን በእንጉርጉሮ መልኩ ብለን ረቢዑል አወል የገባ ጊዜና በአይና ሁሉ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና ሲባል ጊዜ በቃ ነው አይደለም የምትሉት። ይህ ውሸት ነው። ረቢዑል አወል የገባ ጊዜና በሃይና እንስሳዎች ሁሉም ምስጋና ያቀርባሉ። ረቢዑል አወል የረቢዑል ወር የገባ ጊዜ ማለት ነው። ለመውሊድ አድርገን እያለ መውላና ጌታቸው ይጠይቃሉ። እባክህ ለመውሊድ ለነቢዩ ዓለይሂ ሰላቱ ወሰላም ልደት እኛ እንታረድ እያሉ አላህን ይጠይቃሉ አለ። ውሸታ ውሸት። እንደነዚህ አይነት ውሸት ነገር የሚወራበት ቦታ ነው። ጫት ምናምን ተውት። በቃ አሁን አሁን እኮ ጫት መቃም normal እየሆነ ነው አይደለ? ወጣቱን ይቅማል፣ ሴቶችን ከወንዶች በላይ ይቅማሉ ምናምን። ይሄ አደንዛዥ የሆነ እጽ ማለት ነው። ይህ ተውት። በአላህ ላይ ማጋራት አለ ነው ወንድምና እህቶች እየተባለ ያለው። ሀቢቢ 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 መዲና ና ይበሉኝ የሚባለው የት ነው? ታግለህ ለመጣል አቸኩል ነቢ ጥራበት ድብን ይላል ይላል መንዞማቸው ላይ ማለት ነው። መች መላለው ለኔ ዱኛ ሀብተ ዝና መሐመድ ሲባል ነው የማገኘው ጤና አፍያ ይላል። ማን ሙዓዝ የተባለ ግለሰብ የት መውሊድ ኹዝ በይዲ ያ ረሱላላህ የሚባለው መውሊድ ላይ ነው። አጠጡኝ፣ ያዙኝ፣ ልቀቁኝ የሚባለው የት ነው? መውሊድ ላይ ነው። ዛሬ ዋዜማ እየተባለ እንደነ አሲያ ሰዎች እንዲህ ያደርጋሉ። እንደነዚህ አይነት እርጥብ የሆኑ ጃሂሎችን አትከተሉ። እርጥብ ናቸው። መልእክተኛው ዓለይሂ ሰላቱ ወሰላም የእኛን ትዕዛዝ የሌለበትን ስራ ለምሳሌ እኔ የሆነ ህንፃ ወይም የሆነ ቢሮ ማናጀር ከሆንኩኝ እኔ ባዘዝኩት መልኩ ነው ከኔ በታች ያሉ ሰራተኞችን መታዘዝ ያለባቸው። ምክንያቱም manage ማድረገው ህንፃውም ይሁን ቢሮውን እኔ ስለሆንኩ፣ ከኔ ውጭ የሰራ ሰው ግን ጥቅም አልባ ነው። ወይ ከስራ አባረዋለሁ ወይም ደግሞ ከደሞዙ እንዲቆረጥ አደርጋለሁ። ዛሬ ግን መለኮታዊ የሆኑ ርዕሶችን ሲወራ ስለ ህይወት እየተወራ መልእክተኛው ዓለይሂ ሰላቱ ወሰላም ዝም ብሎ አይደለም የሚናገሩት፣ አላሁ ሱብሓነሁ ወተዓላ በወህይ አማካኝነት እንጂ ልበወለድ አይናገሩም። ያን ትዕዛዝ የሌለበትን ስራ አላሁ ሱብሓነሁ ወተዓላ ያላዘዘው መልእክተኛው ዓለይሂ ሰላቱ ወሰላም ይሰራ ብለው ያላዘዙትን ነገር የሰራ ሰው ስራ ውድቅ ነው። ውድቅ ብቻ ሳይሆን ወደ ራሱ ይመለሳል። ይመለሳል ብቻ ሳይሆን ይጠየቃል። ቢዳ ሁሉን ጥመት ነው፣ ጥመት ሁሉም የእሳት ነው ብለዋል። ማን? መልእክተኛው ዓለይሂ ሰላቱ ወሰላም። ምክንያቱም ቢዳ ላይ ነው ከአላህ ውጪ መጣራት ያለ።
ቢዳ ላይ ነው የቀብር አምልኮ ያለ። አብሬት ላይ ሄደህ ቀብር ታመልካለህ። ይህ በግልጽና በማያሻማ መልኩ ነው የምነግርህ ስላየሁት። አንተ no ቀጣሪ መጣጣ ልትለኝ አትችልም። ምክንያቱም አይቼዋለሁ። እኔ እንዴ ያየሁት እኮ አንተ ወይም አንዴ ይሆናል በሆነ አጋጣሚ ያየው፣ እኔ አራቴ አምስቴ አይቼዋለሁ። ቃጥባሪ ላይ ሄደህ ለቃጥባሪ ሺ ለተባለ ሰውዬ ልጅ ስጠኝ ብለህ፣ ዱንያ ስጠኝ ብለህ፣ ኢልም ስጠኝ ብለህ ሁለት ረካ ትሰግድና ከዛ በኋላ ሳንቲም ትወረውራለህ ወይም ደግሞ ታርዳለህ። قل إن صلاتي ونسكي እያለ ስግደቴ፣ እርዴ፣ መስዋዕትን ማቀርበው በአጠቃላይ ለዓለማቱ ጌታ ለአላህ ነው በል እያላቸው አላሁ ስብሐነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም፣ አንተ ሄደህ ግን ለቃጥባሪና ለአብሬት ታደርጋለህ። ቁለት ውሃ ተብሎ የገማ ውሃ ማለት ነው። አንተ ምን ትለዋለህ? ዘምዘም ውሃ ነው ትለዋለህ። አፊያ ይሰጣል ትላለህ። እንዲህ አይነትን የደነዘዘ የጨቀየ አስተሳሰብ ነው የያዘችው። ለዛው ደግሞ በስንት በ21ኛው ክፍለ ዘመን። እኔ በጣም የሚያሳዝነኝ በስንት በ21ኛው ክፍለ ዘመን እንደነዚህ አይነት ድርጊቶችን እየተፈጸሙ ግን አንድ ነን ብላችሁ ለሆዳችሁ ብላችሁ በተለይ ስልጣን ዓለም ውስጥ ይሄ ተቀባይነት ያላችሁ image ያላችሁ ሰዎች ምናችሁ ነው የሚያማችሁ? የአጥንት አንድነት የለም። ሻዋል ላይ የት ነው ሐረር ላይ ሄዳችሁ በአጥንት አንድ ነን እያላችሁ ነበረ። የረሳናው እንዳይመስላችሁ ሁሉንም እናውቃለን። የቪዲዮ መረጃዎች አሉን ምናምን ነገር። መተህ ግን ይህን የሚያወግዝ ሰው ስትኮነን ጊዜ በጣም ነው የሚገርመኝ። ቅድምም እንደነገርኳችሁ የእናንተ ሚዛናዊነት ልክ እንደ ቁራልዮ እንደሚለው ሰውዬ ተሸክመ ሂድ እንጂ ሚዛኑ የቱ ጋ ነው የሚለው ማመዛዘናችንን ጭፍን ስለሆነ ምርኩዝ ላይ ኤግዚቢሽን እና ምናምንቴ እያልክ ማለት ነው፣ ባዛርና ኤግዚቢሽን እያልክ ስለ ነቢዩ ዓለይሂ ሰላቱ ወሰላም እናወራለን ትላለህ። ጥሩ ነው እኮ ማውራት ሀቢቢ፣ ግን ስለ ቢዳ ለምንድን ነው የማታወራው? እዛ ላይ እኮ የሚገኙ ረቢል 12 ላይ የሞቱበት ቀን ለዛው ማለት ነው አንዋር መስጂድ ላይ ስንት ስቅ ነው ያለው? አዲስ አበባ ውስጥ ነው እኮ፣ ገጠር ነው። ሐዲስ አልሰሙም፣ መልእክት አልደረሳቸውም ምናምን እንዳትል። እነዚህ ሰዎች በአጠቃላይ ማለት ይቻላል ከአላህ ውጪ በማወቅም ይሁን ባለማወቅ ይጣራል። መንዙማዎቻቸው ላይ ግልጽ ነው። ይህ ሴትና ወንድ ደባልቆ መጨፈር ምናምን ዳንስ፣ ኮንሰርት ማድረጋቸው እኮ በቃ ይሄ ነገር እየተለመደ ነው አይደለ? ይህ አይደለም፣ ካላህ ውጪ መጣራት ነው። ካላህ ውጪ የተጣራ ሰው ደግሞ ገነት በአጋሪ ሰውዬ ላይ እርምናት እንዳለው አላህ ሱብሓነሁ ወተዓላ ከዚህ ነገር አላህ ይጠብቀን።